ስንቅ ከማዘጋጀት ባለፈ ግንባር ድረስ በመዝመት ህልውና ዘመቻውን ለመደገፍ መዘጋጀታቸውን የደሴ ዙሪያ ወረዳ ሴት የመንግስት ሰራተኞች ተናገሩ። ሰራተኞቹ ግንባር ለሚገኘውም የጸጥታ ኃይል ስንቅ እያዘጋጁ ነው። ከደጀን አምባቸው ተጨማሪውን እንከታተል።
አሸባሪው የህወሓት ቡድን በኢትዮጵያውያን የከፈተውን የጥፋት ተልዕኮ ለመቀልበስ ሁሉም በህልውና ዘመቻው ተሳታፊ መሆኑን ቀጥሏል። በደቡብ ወሎ ዞን የደሴ ዙሪያ ሴት የመንግስት ሰራተኞች ለመከላከያ ሰራዊት፣ ለልዩ ኃይሉ፣ ለሚሊሻና ለፋኖ ስንቅ በማዘጋጀት ላይ ናቸው።
በትህነግ ከሀዲ ወንበዴ የተደፈረች ሀገራችንን ነፃ ሊያወጡ ለተዘጋጁ የሀገር መከላከያ ሰራዊት ስንቅ አቅም በፈቀደ በትንሹም ቢሆን የአቅማችንን እንሞክር ብለን ነው። ይሄ በቂ ነው ማለት አይቻልም፣ በቂ አይደለም፣ ግን አለኝታነታችንን ለማሳየት ብለን ነው።
የመጣ ነው ለሰራዊቱ ስንቅ ለማዘጋጀት ሲሆን ወደፊትም ቢሆን ባለን በእኛ አቅም ሊሆን የሚችሉትን ነገሮች በሙሉ በማገዝ ከሰራዊታችን ጋር ደጀን ለመሆን ሴቶች በማንኛውም በኩል ጣልቃ የመግባት አቅምም አለን፣ እንገባለን። መዋጋትም ካለብን እኛ እንዋጋለን፣ እንሰለጥናለን።
የዳቦ ቆሎና የበሶ ዝግጅት ነው እያደረግን ያለ ነው። በጣም ለነሱ ከዚህም በላይ ነው እነሱ እኛ በቃ ማድረግ የምንፈልገውና ከገንዘብ እስከ ህይወት መስዋዕት ድረስ እንደርሳለን እኛ ሴቶቹ በራሳችን ማለት ነው።
የመንግስት ሰራተኞቹ የወር ደመወዛቸውንም ለህልውና ዘመቻው ማበርከታቸውን ገልጸዋል። በቀጣይም ለጋራ ሀገራችን የማንከፍለው መስዋዕትነት የለም ሲሉ ይገልጻሉ።
አብረን የምንኖርባት፣ አብረን የምንበላበት፣ አብረን የምንጠጣበትና የምንደሰትበት ሀገራችን ስለሆነች ደስታችንን ኑሯችንን እየበጠበጡት አንደፋረሱብን ሰርተን በሰላም እንዳንኖር እያደረጉን ያሉበት ሁኔታ ስለሆነ ዘላለማዊ ስልጣን ተሸክመው ሊኖሩም ስለማይችሉ እነሱ የሚያቀነቅኑት ስልጣንን የሚያቀነቅኑት ዝርፊያን ስለሆነ አሁን በሰሜን ከተሞች እየገቡ እየዘረፉ እየወጡ ነው ይባላል። መስረቅ የነሱ ልማዳቸው። የሀገራችን ጉዳይ የህልውናችን ጉዳይ ስለሆነ ነገ ልጆቻችን እንደፈለጉ ወጥተው የሚገቡባት፣ እምቦሳ የሚቧርቅባት፣ ልጅ የሚሮጥባት ሀገር እንድትሆን፣ በሰላም ወጥቶ በሰላም የሚገባባት ሀገር እንድትሆን የበኩላችንን ሁሉ እናደርጋለን።
የደሴ ዙሪያ ወረዳ ሴቶች ህጻናትና ወጣቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ሉባባ መሐመድ በዚህ ታሪካዊ የህልውና ዘመቻ የማይሳተፍ አይኖርም ብለዋል።
ዛሬ ሴት የመንግስት ሰራተኞችን በዚህ ተሳትፎ ይሄ ታሪክ ነው። በዚህ ታሪክ ደግሞ ያልተሳተፈ ማንኛውም ዜጋ የሀገር ህልውና እየተከበረ ባለበት ምንም ይሁን ከህይወት መስዋዕትነት እስከ ገንዘብ እስከ ጉልበት ድረስ የሚደረግ ድጋፍ ስለሆነ እስካሁን ድረስ በቀበሌ ደረጃ ስንሰራ ቆይተናል። በቀበሌ ሴቶች አደረጃጀት አርሶ አደሩ፣ ወጣቱ ርብርብ እያደረገ ያለበት ሀብት እያሰባሰብ ነው ወደ ግንባር እየላክን ያለንበት ሁኔታ ነው ያለው።
ለሀገር መከላከያ፣ ለልዩ ኃይሉ፣ ለሚሊሻና ለፋኖ ልዩ ልዩ የስንቅ ዝግጅት እየተደረገ መሆኑንም ገልጸዋል።
እስካሁን ድረስ በእጃችን አስገብተን ያሰባሰብነው 43 ኩንታል በሶ አሁን ገብቷል። እንደዚሁም ወደ 6 ኩንታል ዳቦ ቆሎ እጃችን ላይ ያለ፣ 3 ኩንታል ቆሎም እንደዚሁ፣ ዶሮ 39 ዶሮዎች ወደ 4000 የሚሆን እንቁላል ገቢ ያደረግንበት ሁኔታ ነው ያለው።
በአጠቃላይ በወረዳው በቀበሌ ደረጃ እየተሰባሰበ ያለው የስንቅ ዝግጅት ተጠናክሮ መቀጠሉን ገልጸዋል።